አሁን እንግዲህ እንደምትመለከቱት የክልል መጅሊስ አመራሮች በአጠቃላይ ወደ ሰላም ሚኒስቴር ቢሮ እየተጓዙ ይገኛሉ። ወደ ሰላም ሚኒስቴር ቢሮ ለመግባት በር ላይ ናቸው። የኢትዮጵያ ሙስሊሞችን ጉዳይ እንዲፈታ እንግዲህ ቁልፍ ያለው መንግስት ጋር ነው። መንግስት ነው እንግዲህ አግቶ የያዘው። ስለዚህ አሁን ወደ ሰላም ሚኒስቴር ላይ ቢሮ ላይ መጥተዋል። በአጠቃላይ የ11 ክልል ኢትዮጵያ ሙስሊሞች የመጅሊስ አመራሮች ናቸው እዚህ የምትመለከቷቸው። በአጠቃላይ እንግዲህ በቤታቸው በፌዴራል መጅሊስ እንዳይገቡ በመንግስት ኃይላት ታግደዋል። አሁን ቤቱን እንዲያስረክባቸው የመንግስትን አካል ለመጠየቅ በሰላም ሚኒስቴር ደጃፍ ላይ ይገኛሉ። እንግዲህ የኢትዮጵያ ሙስሊሞች 2004 ላይ ስንጠይቅ የነበረው ጥያቄ ዛሬም ሳይመለስ በመንግስት ታፍኖ ነው የሚገኘው። የሙስሊሞች ጥያቄ እንግዲህ በሰላም ሚኒስቴር ቢሮ ደጃፍ ላይ ነው ዛሬ የምንገኘው። ይሄ ነው እንግዲህ ያስገባሉ አያስገቡም። ሀቂቀተን እነዚህ ዑለማዎች በቃ እኛን መጀመሪያ ታሪክ መስራት ያለብን የኢትዮጵያ ሙስሊሞች ጥያቄ እንዲመለስ መጀመሪያ መወሰድ ያለበት እርምጃ በእኛ ላይ ይወሰድ እንጂ የኢትዮጵያ ሙስሊም ከዚህ በኋላ አንቀብረውም በማለት ይሄ ሁሉ አጭር ጥያቄ ምርጫ እንዲካሄድ ብቻ ነው እየተፈለገ ያለው። ነገር ግን የመንግስት አካላቶች አሁንም አፍነውታል። እንግዲህ ሙስሊም ማህበረሰብ ከዚህ በኋላ ማወቅ አለበት። ማን እንዳገተው ማን እንዳፈነው ሊረዳና ሊያውቅ ይገባዋል። ይህን ይመስላል እንግዲህ እያንዳንዱን እናስተላልፍላችኋለን። አሁንም ወደ ማህበረሰብ ከመግባት በፊት ይሄ ክልል መጅሊስ ወደ ክልሎቻቸው ገብተው ንቅናቄዎች ከመፈጠሩ በፊት መንግስት በአስቸኳይ መልስ ቢሰጥ መልካም ይመስለናል። መልስ ይስጥ እየተባለን ያለው በአንድ ግለሰብ የኢትዮጵያ ሙስሊሞች ሊሰቃይ አይገባውም። አንድ ተራ ግለሰብ ነው እያንገላታና እያሰቃየ የሚገኘው። በአንድ ግለሰብ መጅሊስ አይመራም። ይህ የ11 ክልል አመራሮች ህጋዊ ጉባኤ ለማካሄድ በህጋዊ መንገድ ተጠርተው መጥተው እንዳይካሄድ እንግዲህ እገዳ ተደርጎባቸዋል። የመንግስት ኃይላቶች ናቸው እየዘጉ ያሉት። እንግዲህ ዛሬ ሰላም ሚኒስቴር የሀገሪቱ የመጨረሻው የሰላም ሚኒስቴር ጽሕፈት ቤት ነው፣ የደህንነት ክፍል ነው። እዚህ ቦታ ላይ እንግዲህ አሁንም በህጋዊነት መንገድ በሰላም አነጋግሩን ብለው መጥተዋል። በደጃፉ ላይ ይገኛሉ። እንግዲህ ሁሉም የኢትዮጵያ ሙስሊም በአጠቃላይ በዱዓ ሊያግዛቸው በዱዓ ልንተጋገዝ ይገባል። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።